ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን የማሳያችሁ ከክፍል 1 እና ከክፍል 2 የቀጠለ ክፍል 3 ቪዲዮ ወይም ትምህርት ነው የሚሆነው። እንግዲህ ዛሬ የምናየው የመጨረሻው ቪዲዮ ነው የሚሆነው። እስከ ፐ ያሉ የአማርኛ ፊደሎችን የምናይ ይሆናል ማለት ነው። የምናይ ይሆናል። So እንግዲህ ክፍል 1 እና ክፍል 2ን ቪዲዮ ወይም ትምህርት ያላያችሁ ቤተሰቦች ወደኋላ ሄዳችሁ ክፍል 1 እና ክፍል 2ን ካያችሁ በኋላ ወደ ክፍል 3 ቪዲዮ ብትመጡ መልካም ይሆናል። እንግዲህ ወደ ትምህርታችን ስንሄድ በክፍል 1 እና በክፍል 2ም እንደተመማርነው እንግዲህ ከ1 እስከ 7 የተቀመጡት vowel ኦች ወይም ደግሞ አናባቢዎች ናቸው። So እነዚህን ያው ሸምድዳችሁ መያዝ እንዳለባችሁ በተደጋጋሚ ነግሬያችኋለሁ። እነዚህን የግድ በአእምሯችሁ መቀመጥ ይኖርባቸዋል። ምክንያቱም በጣም ወሳኝ ነገር ስለሆኑ። ከዛ እነዚህን ከያዝነን በቀላሉ በተነባቢዎች ወይም ደግሞ consonant ብለን በምንጠራቸው letter ኦች ላይ እየጨመርነን መሄድ ነው የሚሆነው ማለት ነው። Okay፣ ስንጀምር እንግዲህ የመጀመሪያዋ ፊደል ማነች? እንደምናያት ወ ነች። So የወ ተነባቢ ደግሞ ማን ነው? W ነው። W። Okay፣ የወ ተነባቢ W እንደሆነ ካወቅነን እስከ ሰባተኛው ፊደል ድረስ ምን አይልም፣ አይቀየርም ብለናል። ምክንያቱም ተነባቢዎች አይቀየሩም፣ ተመሳሳይ ናቸው ብለናል። Okay፣ እንደዚህ ከሆነ ምኖችን እየጨመሩ መሄድ ነው? Vowel ኦችን ብቻ። ከዚህ ከ1 እስከ 7 ያስቀመጥኳቸውን vowel ኦች፣ በአማርኛው አናባቢ ብለን የምንጠራቸውን ብቻ እየጨመሩ መሄድ ነው የሚሆነው ማለት ነው። Okay፣ አሁን ከዚህ ጋር E ን እጨምራለሁ። WE ብዬ ጽፋለሁ። Okay፣ ውን ለመጻፍ ደግሞ WU፣ U ን መጨመር ማለት ነው። ሶስተኛ ፊደል ላይ WI፣ ማንን መጨመር? I ን መጨመር። እሺ፣ አራተኛ ፊደል ላይ WA፣ A ን መጨመር። እንዲሁም አምስተኛ ፊደል ላይ WIE፣ IE ን መጨመር ወይም ደግሞ E ን ብቻ መጨመር። ምክንያቱም በሁለቱም እንደሚቻል አይተናል፣ ስህተት የለውም። ምክንያቱም አናባቢዎች ወይም vowel ኦች optional ወይም ደግሞ እንደ አማራጭ የምንይዛቸው ናቸው እንጂ የግድ mandatory ሊሆኑ ስለማይችሉ ማለት ነው። ስለዚህ WE ብዬ ብጽፈው እና WIE ብዬ ብጽፈው ሁለቱም ዊ ተብሎ እንደሚነበብ ማወቅ እንዳለብን ከዚህ በፊትም ስላየን ማለት ነው። Okay፣ ስድስተኛ ፊደሎች ምንም አይነት አናባቢ ወይም vowel እንደሌላቸው መያዝ። ሰባተኛ ፊደሎች ላይ O የተባለ አናባቢ ወይም vowel መጨመር እንዳለብን መያዝ ይኖርብናል። ያ ማለት WO ብለን እንደምንጽፍ ማለት ነው። እሺ፣ ወደ ቀጣዩ ስንሄድ የቀጣዩ ፊደል ደግሞ ዘ ነው እንደምታዩት። So የዘ ተነባቢ ደግሞ ማን ነው? Z ነች። Okay፣ Z ከሆነች እስከ ሰባተኛ ፊደል ድረስ ምን አይልም፣ አይቀየርም። Z እያልኩ እጽፋለሁ ማለት ነው። ምኖች ግን ይቀያየራሉ። Vowel ኦች ወይም ደግሞ አናባቢዎች ግን ይቀያየራሉ። So የመጀመሪያ ፊደል አናባቢ E ብዬ እጽፋለሁ። ያ ማለት ZE ይሆናል። የሁለተኛ ፊደል ZU፣ ZU፣ U ማን ነው? Vowel ኡ ወይም ደግሞ አናባቢው ማን ነው? U ነው። ይኸው ከዚህ ላይም U ብለን ጽፈናል። እሺ፣ ወደ ሶስተኛው ስንሄድ ZI አናባቢዋ I፣ የአራተኛ ፊደል ZA አናባቢዋ ማነች? A ነች። Okay፣ የአምስተኛ ፊደል ZIE እንዲሁም የስድስተኛ ፊደል አናባቢ የላቸውም ብለናል። የላቸውም። So ተነባቢ ብቻ Z ን እንጽፋለን። የሰባተኛ ፊደል አናባቢ ደግሞ O ነው። So ZO ብዬ እጽፋለሁ ማለት ነው። እሺ፣ ወደ ቀጣዩ ስንሄድ ከዘ ቀጥሎ የምናገኘው ፊደል J ነው እንደምታዩት J። Okay፣ የ J ተነባቢዎች እነማን ናቸው ወደሚለው ስንሄድ Z እና H ናቸው። በእርግጥ አሁን ስናነብ አብዛኛውን ጊዜ በ J ፊደሎች ብዙም አያጋጥመንም። ነገር ግን ማወቅ ስላለብን እንወቀው። Okay፣ አሁን የ J ተነባቢ Z እና H ናቸው። Z እና H። So እስከ ሰባተኛው ፊደል ድረስ ምን አይሉም ማለት ነው፣ አይቀየሩም። ZH ZH እያለን በተደጋጋሚ ነው የምናስቀምጠው ወይም ደግሞ የምንጽፈው ማለት ነው። So ተነባቢው የመጀመሪያ ፊደል ማን ነው ብለናል? E ነው ብለናል አይደለ? So E ን መጨመር፣ ያ ማለት ZHE ብለን እንጽፋለን ማለት ነው። ወደ ሁለተኛው ፊደል ደግሞ Z ስንሄድ ZHU፣ የሁለተኛ ፊደሎች አናባቢ U ስለሆነ ማለት ነው። እሺ፣ እንደገን ወደ ሶስተኛው ስንሄድ ZHI፣ የሶስተኛ ፊደል አናባቢ I ስለሆነ፣ okay። እንዲሁም ወደ አራተኛው ስንሄድ ZHA፣ A ን መጨመር። ወደ አምስተኛ ፊደል ስንሄድ ZHE፣ ZHE። አሁን ከዚህ ጋር IE ብለን አስቀምጠናል አይደለ? ስለዚህ በተከታታይ ቪዲዮዋችን እንዳየነው በሁለቱም ይቻላል ብለናል። ZHE ብለን ብንጽፈውም ወይም ደግሞ ZHIE ብለን ብንጽፍም ሁለቱም ልክ ነው ብለናል። So ከዚህ ጋር IE ተቀምጦ ለምንድን ነው ከዚህ ጋር ZHE የተቀመጠ፣ ZHE ን ብቻ ያስቀመጥነው የሚል ጥያቄ በአእምሯችሁ እንዳይመጣ። Okay፣ የስድስተኛ ፊደሎች ደግሞ ምን የላቸውም ብለናል? አናባቢ የላቸውም። So ተነባቢ ብቻ እናስቀምጣለን። ማን ብለን? Z እና H ብለን ማለት ነው። እሺ፣ እንዲሁም ወደ ሰባተኛው ፊደል ስንሄድ ደግሞ ZHO፣ የሰባተኛ ፊደሎች አናባቢ O ስለሆነ። እሺ፣ ወደዚህኛው ስንሄድ ከዚህ ጋር የምናየው ደግሞ ደ ነው። ደ፣ okay። ደን ለመጻፍ DE፣ የደ ተነባቢ D ነች። አናባቢዋ ደግሞ ማነች? E ነች ማለት ነው። E ነች። Okay፣ ወደ ሁለተኛው ስንሄድ DU፣ DU የሁለተኛ ፊደሎች አናባቢ U ስለሆነ። ወደ ሶስተኛ ፊደል ስንሄድ DI፣ አናባቢዋ I ነች። አራተኛ ፊደል ላይ DA፣ አናባቢዋ ማነች? A ነች። እንዲሁም ወደ አምስተኛ ፊደል ስንሄድ DIE፣ ስድስተኛ ፊደል D ብቻ አናባቢ የላቸውም። እንዲሁም ሰባተኛ ፊደል DO፣ የመጨረሻ ፊደሎች አናባቢ O ስለሆነ ማለት ነው። O ስለሆነ። ከደ ቀጥለን የምናገኘው ፊደል ደግሞ ጀ ነው። ጀ። So የጀ ተነባቢ ማን ነው ብለን ስናይ የጀ ተነባቢ J ነች። J፣ okay። ተነባቢዋ J ከሆነች እስከ ሰባተኛ ፊደል ድረስ ምን አይልም? አይቀየርም፣ አይቀየርም። So J J እያለን በተደጋጋሚ እናስቀምጣለን። So አናባቢ ውስጥ የመጀመሪያ ፊደል ማን ነው ብለናል? E ነው ብለናል አይደል? እዚህ ላይ፣ yeah, so E ን መጨመር ነው ማለት ነው። ከዚህ ጋር so JE ብለን እንጽፋለን። እንዲሁም የሁለተኛ ፊደል አናባቢ U ነው። JU ብለን እንጽፋለን። ወደ ሶስተኛ ፊደል ስንሄድ GI፣ ምክንያቱም የሶስተኛ ፊደል አናባቢ I ስለሆነች I ን መጨመር ነው። ወደ አራተኛው ስንሄድ ደግሞ JA፣ JA አናባቢዋ A ነች። ወደ አምስተኛ ፊደል ስንሄድ IE ን መጨመር፣ IE ን። እንዲሁም ስድስተኛ ፊደል ላይ አናባቢ የላቸውም፣ ተነባቢ ብቻ እናስቀምጣለን። ማን ብቻ ትሆናለች? J ብቻ ትሆናለች። እንዲሁም ወደ ሰባተኛው ፊደል ስንሄድ JO፣ አናባቢው O ይሆናል ማለት ነው። እሺ፣ ወደዚህኛው ስንሄድ ደግሞ ገ ነች። የገ ተነባቢ ማን ነች? J ነች። J፣ okay። ተነባቢዋ J ከሆነች ምን አይልም ማለት ነው? እስከ ሰባተኛ ፊደል ድረስ J ነው የሚሆን ወይም ደግሞ J ሳይሆን J ነው የሚሆን፣ አይቀየርም። J፣ okay። So ማን ብለን እንጽፋለን? ገ ለማለት GE ብለን እንጽፋለን። GE አናባቢዋ ማን ነች? E ነች። እሺ፣ ወደ ሁለተኛው ስንሄድ GU፣ GU አናባቢው U ነው፣ ምክንያቱም የሁለተኛ ፊደሎች አናባቢ U ነው ስላልነን። ወደ ሶስተኛው ስንሄድ GI አናባቢው I ነች። ወደ አራተኛ ፊደል ስንሄድ ደግሞ GA አናባቢዋ ማነች? A። እሺ፣ አምስተኛ ፊደል GIE፣ ስድስተኛ ፊደል G ብቻ ምክንያቱም አናባቢ ስለሌላቸው። እንዲሁም ሰባተኛ ፊደል GO አናባቢው ማን ነው? O ይሆናል ማለት ነው። O ይሆናል። እሺ፣ ወደ ቀጣዩ ስንሄድ የምናየው ፊደል ከዚህ ጋር ማን ነው? ጠ ነው አደለ? ጠ። So የጠ ተነባቢ ደግሞ ማን ነው? T ነው። Okay፣ የጠ ተነባቢ T ከሆነ እስከ ሰባተኛው ፊደል ድረስ ተመሳሳይ ይሆናል። እንደምታዩት T ነው አደለ? በሙሉ አይቀየርም ስላልነን ምን consonant ወይም ደግሞ ተነባቢ አይቀየርም ብለን ስላየን ማለት ነው። So አናባቢዎችን ብቻ ደግሞ በቀላሉ ምን እያልን መሄድ፣ እየጨመርነን መሄድ ማለት ነው። So የመጀመሪያ ፊደል አናባቢ E ነች። E ን እንጨምራለን። So TE ብለን እንጽፋለን።
TE ምን ማለት ነው? ጠ ማለት ነው። እሺ፣ ሁለተኛ ፊደል ላይ TU ብለን መጻፍ ምን ለማለት? ጡ ብለን ለመጻፍ ማለት ነው። እንዲሁም ሶስተኛ ፊደል TI TI፣ አራተኛ ፊደል TA፣ አምስተኛ ፊደል TIE፣ ስድስተኛ ፊደል T ብቻ ምክንያቱም አናባቢ ስለሌላቸው። እንዲሁም ሰባተኛ ፊደል ላይ TO፣ የመጨረሻ ፊደሎች አናባቢ O ነው፣ O ነው። Okay፣ ወደዚህኛው ስንሄድ ጨ ነች። እንደምታዩት ጨ ብላችሁ ለመጻፍ ተነባቢዎች ሁለት ናቸው። ከዚህ ጋር CH ብላችሁ ለምትጽፉ፣ አሁን ጨ ብላችሁ ለመጻፍ ተነባቢዎች CH ናቸው። So አናባቢዋ ደግሞ ማነች? E ነች። So CH E ብለን እንጽፋለን። ከዚህ ጋር ደግሞ CHU፣ እሺ፣ CHI፣ CHA፣ CHIE አናባቢዎች ሁለት ናቸው። እሺ፣ ከዚህ ጋር ደግሞ CH ብቻ፣ የመጨረሻው ፊደል CHO። አሁን ስናነበው ይህንን ጨ፣ ጩ፣ ጪ፣ ጫ፣ ጨ፣ ጭ፣ ጮ ብላችሁ ማንበብ ትችላላችሁ ማለት ነው። ማንበብ ትችላላችሁ። እሺ፣ ከጨ ቀጥለን የምናገኘው ፊደል ደግሞ ማን ነው? ጸ ነው። ጸ። Okay። አሁን ጸ ብለን ለመጻፍም ትንሽ የምታስቸግር ፊደል ነች። አሁን ጸ ብላችሁ ለመጻፍ የጸ ተነባቢዎች ሁለት ናቸው። ማንና ማን? T ና S፣ T ና S። Okay, so ተነባቢው የጸ T ና S ከሆነ እስከ ሰባተኛ ፊደል ድረስ በተመሳሳይ ምንም ሳትቸገሩ መጻፍ፣ ምን እያላችሁ? TS እያላችሁ። So ምን መጨመር ብቻ ነው የሚሆነው? ከዚህ ጋር ያስቀመጥናቸውን vowel ኦች ብቻ በቀላሉ እየጨመርን መሄድ። Okay, so TSE የመጀመሪያ ፊደሎች አናባቢ E ስለሆነ፣ ወደ ሁለተኛው ስንሄድ ደግሞ TSU የሁለተኛ ፊደሎች አናባቢ U ነው። እንዲሁም ከዚህ ጋር TSI TSI፣ የአራተኛ ፊደሎች ደግሞ TSA፣ አምስተኛ ፊደሎች TSIE፣ ስድስተኛ ፊደሎች TS ብቻ ምክንያቱም አናባቢ የላቸውም ስላልነን። እንዲሁም ሰባተኛ ፊደሎች TSO አናባቢው O ስለሆነ ማለት ነው የሰባተኛ ፊደሎች። Okay፣ ወደ ሁለተኛው ስንሄድ ደግሞ ፈ ነች። የፈ ተነባቢ ማነች? F ነች። F። Okay፣ ተነባቢዋ ማነች? E ነች። So FE ብለን እንጽፋለን። ማን ብለን ለመጻፍ? ፈ ብለን ለመጻፍ። Okay፣ ፉ ብለን ለመጻፍ ደግሞ FU፣ ፊ ለማለት FI፣ ፋ ብለን ለመጻፍ FA፣ ፌ ለማለት ደግሞ FIE፣ እንዲሁም ፍ ብለን ለመጻፍ ፍ ብቻ፣ ፎ ብለን ለመጻፍ ደግሞ FO FO። ከዚህ ጋር የገባችው የአማርኛ ፊደል በስህተት ነው። እሺ፣ ፎ ብለን ለመጻፍ FO ብለን እንጽፋለን ማለት ነው። Okay፣ ወደ መጨረሻው ስንሄድ ፐ ብለን ለመጻፍ የፐ ተነባቢ ማነች? P ነች። So አናባቢዋ ደግሞ E ነች። So PE ብለን እንጽፋለን። ወደ ሁለተኛው ስንሄድ ደግሞ PU PU አናባቢዋ ማነች? U ነች። U ከዚህ ላይም እንደምታዩት U ይለናል። Okay፣ ሶስተኛ ፊደል PI፣ አራተኛ ፊደል PA፣ አምስተኛ ፊደል PIE ወይም ደግሞ PE። ምን ብለን አይተናል? PI ብለን ብንጽፈውም PE ብለን ብናስቀምጠውም ሁለቱም ስህተት የለበትም ብለን ስላየን፣ እንዲሁም ስድስተኛ ፊደል ፕ ብቻ ምንም አይነት ተነባቢ የላቸውም። እንዲሁም ሰባተኛ ፊደል PO የመጨረሻ ፊደሎች አናባቢ ደግሞ O ስለሆነ ማለት ነው። O ስለሆነ። Okay፣ እንደዚህ በማድረግ እንግዲህ በቀላሉ መለማመድ፣ ማንበብ፣ መጻፍ እንችላለን ማለት ነው። እርግጠኛ ነኝ በተከታታይ የሰራሁላችሁን ቪዲዮዎች በደንብ ከተረዳችሁ፣ ካያችሁ በቀላሉ እንግሊዝኛን ማንበብ መጻፍ ትችላላችሁ። እንዲሁም ደግሞ የአማርኛ text ኦችን ወደ እንግሊዝኛ ቀይራችሁ ለመጻፍ ከእንግዲህ በኋላ አይከብዳችሁም ማለት ነው። አይከብዳችሁም። እንዲሁም ደግሞ ምሰራላችሁ ነገር ካለ በ comment section በኩል ይህን ስራልን ብትሉ የእናንተን ጥያቄ መሰረት አድርጌ በድጋሚ እሰራላችኋለሁ ማለት ነው። አስተያየታችሁ፣ የምናስተካክለው፣ የምንቀንሰው፣ የምንጨምረው ነገር ካለ አስተያየታችሁ አይለየን። የዛሬ ቪዲዮአችን ይህንን ይመስል ነበር።
ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።